السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ዛሬም እንደተለመደው በአዲስ ቪዲዮ ወደ እናንተ ከች ብያለሁ። ከዛ በፊት ግን ለዜድ ገጠሬዋ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ለምታበረታቱ like፣ share እያደረጋችሁ በርቺ ጠንክሬ ለምትሉኝ ሀቂቃ ቃላት የለኝም፣ እጅግ አድርጌ አመሰግናለሁ። ክፉ አይንካችሁ። ዛሬ እንግዲህ የወርቅን ዋጋ እንደተለመደው ይዤ ነው የመጣሁት። ዛሬ ማስከኞ June 7 2025 ያለውን የማስከኞን ውሎ በሪያድ ከተማ ያለውን የወርቅ ዋጋ ነው የምነግራችሁ ማለት ነው ውዶችዬ። እናም አንዳንድ ልጆች ጥያቄ የጠየቃችሁኝ አላችሁ። እሱንም ደግሞ ወደ ኋላ ላይ መልስላችኋለሁ። Like እያደረጋችሁ ተከታተሉ። ያው ይጠቅማችኋል ያልኩትን ነው እኔም ለራሴ የምፈልገው ነገር ስለሆነ እየተከታተልኩኝ ለእናንተም ደግሞ ይዤ የምቀርበው ማለት ነው። ትላንትና ደግሞ በጣም ዝናብ ስለሆነ ቪዲዮም ሰርቼ መልቀቅ አልቻልኩም ነበረ፣ busy ነበርኩኝ እና ለዛ ነው ውዶቼ። ያው በቀን በቀን እሰራላችኋለሁ ብዬ ነበረ፣ አልቻልኩም ዝናብ ስለሆነ ትላንት ማለት ነው። እናም ዛሬ የሪያድን የወርቅን ዋጋ እነግራችኋለሁኝ። 14 ካራት ወርቅ 255 ሪያል ከ74 ሰንቲም ነው ማለት ነው። እንዲሁም 18ቱ ካራት 308 ሪያል ከ67 ሀላላ ወይንም ሰንቲም ነው ማለት ነው። እንዲሁም የባህሪን ወርቅ 21 ካራት 348 ብር ከ48 ሀላላ ወይም ሰንቲም ነው ማለት ነው። 22ቱ ደግሞ 361 ሪያል ከ77 ሰንቲም ነው ማለት ነው። 24ቱ 388 ከ32 ሰንቲም ነው። እንግዲህ የዛሬው የ June 7 የማስከኞ ማለት ነው። የዛሬው ገበያ ይሄንን ይመስላል ማለት ነው ውድ ቤተሰቦቼ። እናም ወደ ጥያቄያችሁ ስገባ ይህ እንግዲህ የነገርኳችሁ የሪያድ ከተማ የወርቅ ዋጋ የዛሬ የማስከኞ ነው ማለት ነው። አንዳንድ ልጆች ምክርም የሰጣችሁኝ ያላችሁ እጅግ አድርጌ አመሰግናለሁ። ምክርም እቀበላለሁ ማለት ነው። ቀጥታ የወርቅን ዋጋ ልቀቂልን፣ ሌላ ኮተት እንዳለቅ ያላችሁ ልጆች አላችሁ። በጣም ነው የማመሰግነው። ኢንሻአላህ ለራሴም ለእናንተም ጥሩ ነገር ስለሆነ ኢንሻአላህ ለቃለሁኝ ማለት ነው። ታዛዥ ነኝ። በመቀጠል ደግሞ ለምን ብር ታያለሽ ሪያል አትይም ወይ ላላችሁኝ ለምዶብኝ ነው። ያው እንግዲህ ልማድ ታውቃላችሁ፣ እንደዛ ሆኖ ነው። ያው ይሄን ያህል ብር ይሄን ያህል ብር ስለምንል ያው ሪያል መሆኑ መቼም ሳኡዲ ውስጥ ሆነን በኢትዮጵያ ብር አንገበያይም አይደል? በሪያል መሆኑ ይታወቃል የሚለውም ስላለ ለምዶብኝ ነው። ኢንሻአላህ አስተካክላለሁ ማለት ነው። እንዲሁም ሱቁ ማህሙድ ሰኢድ የት ነው ንገሪን አድራሻውን ላላችሁ ደግሞ ማንኛውንም ሰዋክ ማህሙድ ሰኢድ ሱቁ ሰደን ካላችሁት ሁሉም ሰዋክ ያውቃሉ ማለት ነው ውዶቼ። ምክንያቱም ማህሙድ ሰኢድ ማለት ልክ በዋዲ በመካ እንደምንለው ሱቅ ነው፣ የመሀሉ ስም ነው ማህሙድ ሰኢድ እና የአንድ ሰው የግለሰብ ለብቻ የሚሸጠው አይደለም። ማህሙድ ሰኢድ ማለት ልክ በዋዲ ሱቅ አለ አይደለ? በዋዲ በመካ ባብ ሸሪፍ እንደምንለው እንደዛ ነው ማለት ነው። ማንም ሰው ያውቀዋል። በመቀጠል ደግሞ ለምሳሌ ባለፈ በሰራሁት ቪዲዮ ላይ 275 ብር ነው ወይም 275 ሪያል ነው የወርቅ ዋጋ 1 ግራም ስል ብዙ ልጆች ቀለል አድርጋችሁ አይታችሁታል። እውነት ቀላል አይደለም። ለምን እኔ እየተናገርክ ያለሁት ምንድን ነው 275 ብር ሆነ ስል የአንዷን ግራም ሂሳብ ነው ያለ ደሪባ ማለት ነው። እኔ የግራሟን ሂሳብ ብቻ ነው እየነገርኳችሁ ያለሁት ማለት ነው። ደሪባ ደግሞ የታወቀ ነው። ለምሳሌ በአንድ ያልገባችሁ ልጆች በደንብ እንድትረዱ ነው ማብራራላችሁ። በአንድ 100 ሪያል በ100 ሪያል 15 ብር ወይም 15 ሪያል ጭማሪ ያለው ማለት ነው የደሪባ እሰቡት። በ200 ሪያል ደግሞ 30 ብር ማለት ነው። ለምሳሌ የአንድ ግራም ዋጋ 250 ሪያል ቢሆን ደሪባው ስንት ነው? ደሪባው የ250ው የ230 ብር ነው። የ50ዋን እሰባት 7 ብር ከምናምን ማለት ነው።
37 ብር እንደው በቀላሉ ያኔ እንትኗን ሀላሏን ብንተዋት 37 ብር ይሆናል ማለት ነው። የ250 ሪያሉ አስባችሁታል። እንግዲህ 9 ግራም ወይም 10 ግራም ብትገዙ ማባዛት ነው። በ15 በ15 በመቶ ላይ 15 እየጨመራችሁ ማባዛት ነው ማለት ነው። ከዛ ደግሞ ያቺ የምትጨመረው 50ም ሆነ 80 አለች። በዛ ላይ ደግሞ የመስንአ የሚባል አለ። የመስንአ የሚባል አለ ከደሪባ ውጭ ማለት ነው። ዝም ብሎ መስንአ ማለት ምንድነው? የመሰራሪያ ማለት ነው። የእጃቸው የመሰራሪያ ይላሉ። ያው ዝም ብሎ ገንዘብ ለመገዝገዣ ነው እንጂ የሚሰሩት ነገር የለም። የተዘጋጀ ነው። እና ውዶቼ እንደዛ ነው። 275 ወይም 278 ብር ቢባልም 1 ግራም ወርቅ የደሪባ ይጨመርበታል፣ የመስንአ ይጨመርበታል ማለት ነው። ግልጽ ለማድረግ ያክል ነው ይሄን ማብራራላችሁ። በመቀጠል ግን እና ውዶችዬ ዛሬም በድጋሚ የማስጠነቅቃችሁ ነገር ቢኖር ሱቅ ስትሄዱ ወርቅም ግዙ ልብስም ግዙ ጥንቃቄ አድርጉ። ምንም ሀበሻ ብትሆን ጥንቃቄ ማድረግ ግድ ይላችኋል ማለት ነው። ገንዘባችሁን እንዳትበሉ። ብዙዎች ገንዘብ ይዘው ወጥተው ባዷቸውን ተመልሰዋል። ይሄ ለእናንተ ጥንቃቄ ይሆናል ብዬ ነው የምነግራችሁ። በተለይ ልብስ የምትገዙ ልጆች ደግሞ ሾብራ አካባቢ የምትሄዱ ማለት ነው፣ ጅዳ ሾብራ አካባቢ በዋዲ ሱቅ ብቻ ማንኛውም ጅዳን በሉት ሪያድን በሉት ማንኛውም ሳኡዲ አረቢያ ላይ የትም ሆነ አይደለም ሳኡዲ፣ ዱባይ፣ ማንኛውም ቦታ ብቻ አረብ ሀገር ላይ ያላችሁ እህቶቼ ጥንቃቄ አድርጉ። በተለይ ደግሞ እኛ ብር ያለን ነው የሚመስላቸው፣ ወርቅ ቤት ስንሄድ ብር ያለን ነው የሚመስላቸው። ብቻ እንደዛ ነገር ስለሆነ ጥንቃቄ አድርጉ፣ ራሳችሁን ጠብቁ። አሁን ላይ ፍዝዝ አድርገው ነው ገንዘባችሁን ላጥ አድርገው የሚሄዱት ማለት ነው። ምን እንዲያስነኳችሁ አታውቁም። ያው ሀገራችን በሉት እና ጥንቃቄ አድርጉ፣ ራሳችሁን ጠብቁ። ይሄን ነው የምላችሁ ውዶችዬ፣ አመሰግናለሁ።